ጤና ይስጥልን ውድ ቤተሰቦቻችን፣ የምዕራብ ለንደኑ ክለብ ቼልሲ በለንደን ደርቢ ድል ካደረገበት ጨዋታ እንጀምር። የቀዳሚው ጨዋታ የፕሪሚየር ሊግ እሱ ነበረ። የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር የመክፈቻው ጨዋታ ዛሬ ቼልሲ ለንደን ስቴዲየም ሄዶ ዌስትሃም ዩናይትድን 3-0 በሆነ ውጤት ድል አድርጓል። የቼልሲን የማሸነፊያ ግቦች ኒኮላስ ጃክሰን ሁለትና ኮል ፓልመር አንዷን ግብ አስቆጥሯል። ቼልሲ በመጀመሪያ አጋማሽ እየመሩ በወጡበት ባለፉት 28 የሊግ ጨዋታዎች አልተሸነፉም። ለመጨረሻ ጊዜ የተሸነፉት በዌስትሃም ዩናይትድ ነበረ። ዛሬ ያ ታሪክ አልተደገመም። ኮል ፓልመር በ2024 ከየትኛውም የእንግሊዝ ፕሪሚየር ሊግ ተጫዋች በበለጠ 27 የግብ አስተዋጽኦን ማድረግ የቻለበት ነበረ። ኮል ፓልመር በሊጉ ለቼልሲ ባደረጋቸው 38 ጨዋታዎች 39 የግብ አስተዋጽኦን ማድረግ ችሏል። ኒኮላስ ጃክሰን በዚህ ዓመት ባደረጋቸው አምስት የሊግ ጨዋታዎች አራት ግቦችን አስቆጥሮ ሁለት አመቻችቶ ማቀበል ችሏል። አሁን ቼልሲ በሊጉ ደረጃ ሰንጠረዥ 10 ነጥቦችን ሰብስቧል። ዌስትሃም ዩናይትድ 4 ነጥብ ላይ ቆሟል። ቅዳሜ ቼልሲ በስታምፎርድ ብሪጅ ስቴዲየም ብራይተን ኤንድ ሆቭ አልቢዮንን፣ የብራይተን ኤንድ ሆቭ አልቢዮን አጨዋወት ዘንድሮ በጣም ጠንከር ያለ ነው። ከባድ ጨዋታ እንደሚሆን ምንም ጥያቄ የለውም። ብራይተን ኤንድ ሆቭ አልቢዮንን ግን በሜዳውና በደጋፊ ፊት ነው የሚያስተናግደው። ኒኮላስ ጃክሰን በዚህ ውድድር ዘመን አምስት የፕሪሚየር ሊግ ጨዋታ አድርጎ አራት ግቦችን አስቆጥሮ አንድ assist አድርጓል። በአጠቃላይ ደግሞ ኒኮላስ ጃክሰን በፕሪሚየር ሊጉ ብዙ ግብ ያስቆጠረው የለንደን ክለቦች ላይ ነው። አንደኛው ቶትናም ሆትስፐርስ ላይ ነው፣ አራት ግብ አስቆጥሯል። ዛሬ ዌስትሃም ላይ ሁለት ግቦችን ማስቆጠሩን ተከትሎ አራት አድርሶታልና ኒኮላስ ጃክሰን በፕሪሚየር ሊጉ ቶትናም ላይ አራት፣ ዌስትሃም ላይ አራት ብዙ ግቡ ነው። ኤንዞ ማሬስካም የፔፕ ጋርዲዮላን ሪከርድ ተጋርቶታል። ይሄውም ኤንዞ ማሬስካ ከፔፕ ጋርዲዮላ በኋላ ከሜዳ ውጭ ያደረጋቸውን የመጀመሪያዎቹን ሶስት የሜዳ ውጭ ጨዋታዎች ድል ያደረገ አሰልጣኝ መሆን ችሎ ዛሬ ሪከርዱን ተጋርቶታል። በማለዳው ስፖርት ክፍለ ጊዜያችን ይህን ሪከርድ ይጋረዋል ድል ካደረገ ብለናችሁ ነበር። በዚህ መሰረት የኤንዞ ማሬስካ ቡድን ድል ማድረጉን ተከትሎ የፔፕ ጋርዲዮላን ሪከርድ ተጋርተዋል። ኮል ፓልመርና ኒኮላስ ጃክሰን በሊጉ በጋራ 10 የግብ አስተዋጽኦን በመያዝም በፕሪሚየር ሊጉ ቀዳሚ ናቸው። አስደናቂ ጊዜ ነበረ። በተለይም ያው ከረፍት በኋላ ተቀይረው ወጥተዋል ሁለቱም ተጫዋቾች፣ ግን አስደናቂ ጉዞ ላይ እንደሚገኙ ተመለከትን። በቀጣይ እስክንገናኝ like፣ subscribe፣ share አድርጉን። በክለቦቻችሁ በተመዘገቡት ውጤትም ስሜታችሁን አጋሩን። እስከዛው ግን ዳግም እስክንገናኝ መልካም ጊዜ።